በቤኒሻንጉል ጉሙዝ ክልል ተከስተው በነበሩ ግጭቶች በርካታ ቁጥር ያላቸው ዜጎች ከቀያቸው መፈናቀላቸው የሚታወስ ነው። ለእነዚህ ተፈናቃይ ወገኖችም በተለያየ መልኩ ሰብአዊ ድጋፍ እየተደረገ ይገኛል። የክልሉ አደጋ ስጋት ስራ አመራር ኮሚሽንም ለተፈናቃዮች የዕለት ድጋፍ ከማድረግ ባለፈ መልሶ ለማቋቋም እየሰራ ስለመሆኑ አስታውቋል። የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ እንዳሉት፣ በክልሉ ሶስት ዞኖችና አንድ ልዩ ወረዳ ተከስቶ በነበረው ችግር በርካታ ቁጥር ያላቸው ዜጎች ተፈናቅለዋል። አብዛኞቹ ተፈናቃዮችም በመተከል ዞን እንደሚገኙ ጠቁመዋል። ችግሩ ተፈጥሮባቸው በነበሩ አካባቢዎች በትምህርት ቤቶች፣ ጤና ተቋማት፣ የሕክምና መሳሪያዎች፣ የመጠጥ ውሃና የአርሶ አደር ማሰልጠኛዎች ላይ ጉዳት መድረሱን አውስተዋል።
በአጠቃላይ በክልላችን በተፈጥሮና በሰው ሰራሽ ከ441 ሺህ ዜጎች በላይ በእርዳታ እየተዳደሩ ነው ያሉት ማለት ነው። በሶስት ዞኖች እና በአንድ ልዩ ወረዳ ነው በ data management ኣችን ያስቀመጥነው። ከእለት ድጋፍ ወደ መልሶ ማቋቋም ልንሸጋገር ነው እየሰራን ያለ ነው። በክልሉ መንግስት ብቻ ይሄንን መስራት አንችልም። የፌዴራሉ የሚመለከተው ሴክተር እዚህ ላይ engage ማድረግ አለበት። የሰላም ሁኔታ ደግሞ ቁልፍ ስለሆነ እሱ ላይ ነው አሁን ርብርብ ተደርጎ እየተሰራበት ያለው።
ከተፈናቃዮች መካከል በአሶሳ ባምባሲ ወረዳ ጊዜያዊ መጠለያ የሚገኙት አቶ ሀብታሙ ዘነበ ለኢዜአ በሰጡት አስተያየት የ10 ልጆች አባት እንደሆኑና ወደ አካባቢው ከገቡ 6 ወራት እንደሞላቸው ተናግረዋል። የሚሰጣቸው የዕለት ድጋፍ በቂ እንዳልሆነም ጠቁመዋል።
እኛ ሰውን እንረዳ ነበር፣ ግን ዛሬ ተረጅም ሁነን አላገኘንም። የእጃችን ስላላገኘን ለወደፊት መንግስት እንደምንም ብሎ ቦታ ይስጠን ነው የምንለው። ያው ሰርተን እንድንበላ ቦታ ይስጠን ነው የምንለው። ሰርቶ መብላት የለመደ ህዝብ ነው እና አገራችንም አንድ እንድትሆን መከፋፈል እንዲቀር ነው ምኞት።
ሌላኛዋ ተፈናቃይ ወይዘሮ ታገኝ ደምሴ በበኩላቸው መፈናቀል በተለይ ለሴቶች ሕይወት እጅግ ፈታኝ መሆኑን ገልጸዋል። መንግስት የጸጥታውን ሁኔታ በዘላቂነት ቢያስተካክል ወደ ቀያቸው ተመልሰው ራሳቸውን መቻል እንደሚፈልጉ ተናግረው ይህም በአካባቢያቸው አብረው ያሉት የአብዛኞቹ ተፈናቃዮች ፍላጎት እንደሆነም ነው ያመላከቱት።